አሳሩ በዛብህና ምክረ ሰናይ በወጋቸው የሁላችንንም የኑሮ ጉዳይ ያነሳሉ። በምክረ ሐሳባቸው ሕይወታችንን እየዳሰሱ መንገዳችንን በሰናይ ጎዳና ይገነባሉ። እነሆ አሳሩ በዛብህ ፈተናውን ለማጋራት ደብዳቤውን ለወዳጁ ልኳል።
ወዳጄ ምክረ ሰናይ እንዴት ከርመሃል? ለጤናህ እንዴት አለህ? እኔ ደህና ነኝ ወዳጄ። ሳምንቱ እንዴት አለፈልህ? ወዳጄ መቼም ከሰሞኑ ወገኖቻችን ላይ የደረሰው የተፈጥሮ አደጋ በጣም አሳዝኖኛል። የሰው ሰራሹ ሞት አልበቃ ብሎን ይኸው ተፈጥሮም እንዲህ መጨከኗ ከባድ ድባቴ ውስጥ ከቶኛል። ወገኖቼ እንዴት ያለ አጋጣሚ ገጠማቸው! ብቻ ምን እንደምል አላውቅም። ማን ይከሰሳል? ማንስ ይወቀሳል? ፈጣሪ ያመጣውን መከራ አንተው አቅልልልን እያሉ መለመን ነው የሚያዋጣው። በዚህ ጉዳይ ብዙ ማለት ብፈልግም ብዙ ከማውራት ብዙ መተጋገዝ የሚያስፈልግበት ጊዜ በመሆኑ ወገኖቼን በምን ላግዝ የሚለው ላይ እንድንመካከር መላበለኝ። ለማንኛውም ቀጣይ በዚህ ጉዳይ የምንመካከር ቢሆንም ለዛሬ ግን ሰፋ አድርገን እንድንነጋገር የፈለግኩት ይሄ ከኮሪደር ልማቱ ጋር በተገናኘ እየወጡ ያሉ ሕጎችና ተያያዥ ጉዳዮችን ነው። መቼም ክረምቱ ያዝ ለቀቅ እያደረገው ቢሆንም እኛም የዕለት ሩጫችንን ከተማዋም ፈጣን እድገቷን ተያይዘዋለች። ከተማችን ኢትዮጵያ ውስጥ ካለው ብዙ ውጣ ውረድ ባሻገር የተለየች ሆናለች። ነዋሪዎቿም ቢሆኑ ከፊሉ ሰልጥኖ ከፊሉ የድንጋይ ዘመን ኑሮን እየገፋ ነው። አኗኗራችንን የቀደመችው አዲስ አበባ ስልጡኑን ዓለም ለመቀላቀል ብትሽቀዳደምም የእኛም ኑሮና የአኗኗር ዘዬ በዚያው ልክ እንዲለወጥ እንደ ኮሪደር ልማቱ አፋጣኝ መንግስታዊ ውሳኔ ያስፈልጓል ባይ ነኝ። የገረመኝ ግን ምን መሰለ፣ ልማቱን ተከትሎ የወጡት ሕጎች ናቸው። እንደለመድነው ያሻንን በዘፈቀደ ማድረግ አይቻልም ስልህ ይህንን ደግሞ የሚያስጠብቁና ሕግ የሚያስከብሩ ከፍተኛ ቁጥር ያላቸው ልማት ጠባቂዎች በተጠንቀቅ በአይነ ቁራኛ እየተከታተሉን ነው። ውልፍት የለም። ነገሩን ዝም ብዬ ስመለከተው እኮ ትንሽ ቆይተው ጫማው ልቁና ሂዱ እንዳይሉን ነው ስጋቴ። የገባህበት የከተማዋ ቀዳዳ ሁሉ ባልልም የኮሪደሩ ልማት ተከትሎ ባለው አካሄድ ሁሉ የሚከተልህ ጠባቂ አለ። ከአሁን በኋላ እንዲሁ ዝም ብሎ በተግሳጽ ብቻ የሚታለፍ እንዳይመስልህ። አሁን የሚወሰደው ቆራጥና የማያዳግም ቅጣት ነው። ልማቱ ላይ አውቀህ ሆነ ሳታውቅ አንዳች ጉዳት ለማድረስ ብትሞክር የሚደርስብህ ቅጣት የዓመት ገቢን ያህላል። የተሰራው መንገድ አይተኸው ከሆነ የሌለው ነገር የለም። የተሽከርካሪ፣ የአትክልቱ፣ የሳይክል፣ የእግረኛው ብቻ ሁሉም በአማራጭ አለ። አይደለም የማይመለከት ላይ ዘው ብዬ እገባለሁ። በድንገት ግር ብሎህ ከእግረኛ መንገድ ወደ ሳይክል መንገድ ከገባህ መቅደስ የገባች ውሻ የሚያደርጉህ ጠባቂዎች ተሰልፈው ይጠብቁሃል። አሁን በቀደም አይደል እንዴ አንድ ጉዳይ ገጥሞኝ የኮሪደር ልማቱ ከተሳለጠበት አንድ ሰፈር በታክሲ ተሳፍሬ ሄድኩ። ከታክሲ ስወርድ በለመድኩት መሻገሪያ ልሻገር ወደ መሻገሪያው ሳቀና ውጣ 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 የሚል ድምፅ ቀልቤን ገፈፈው። የት ገብቼ ነው ውጣ የምባለው ብዬ መሃል አስፋልት ላይ ተደናበርኩ። ትንሽ ተረጋግቼ ዙሪያዬን ብቃኝ የሚያጠፋ ሰው ወረፋ ይዘው የሚጠብቁ ደንብ አስከባሪዎችና ትራፊክ ፖሊሶች አሰፍስፈው ሲጠብቁ አየሁ። የሞት ሞቴን እሺ ብዬ ወደ እግረኛ መንገድ ለማለፍ ስሞክር በሱ እንዳትሄድ በሱ እንዳትሄድ የሚሉ የ20 ሰዎች ድምፅ በአንድ ጊዜ ተረባረበብኝ። ወዳጄ ምክረሰናይ ጠላትህ የጨው አምድ ይሁን፣ በድንጋጤ ደርቄ ቀረሁ። አሁንም መልሰው ከአስፋልቱ ውጣ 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 እያሉ አዋከቡኝ። ነገሩ ሁሉ ግራ ቢገባኝ በየት በኩል ልለፍ ብዬ በተራዬ ጮኩኝ። ብቻ ከብዙ ማመናጨቅና ጩኸት በኋላ የቅርብ ሩቅ የሆነብኝን የእግረኛ መንገድ ላይ ደርሼ መጓዝ ጀመርኩ። እንደ ሰረቀ ሰው እየተገላመጥኩ ካሁን አሁን ጯሂ መጣብኝ እያልኩ ብዙ ከተጓዝኩ በኋላ የሚሻገሩ ሰዎች ጠብቄ ተሻገርኩ እልሃለሁ። ጉዳይን ጨርሼ ስመለስ ግርም ያለኝ ምን እንደሆነ ታውቃለህ? ለሳይክል ተብሎ የተሰጠው መንገድ ከእግረኛው መንገድ በላይ ሰፊ ነው። ሃሃሃሃ! አሁን ማን ይሙት አዲስ አበባ ላይ እግረኛ ነው ወይስ ባለ ሳይክል የሚበዛው? እሺ ይሁን፣ በሂደትና በነዳጅ እጥረት ምክንያት ሳይክል ይበዛ ይሆናል። የሳይክሉን ዋጋ እንዴት እንችለዋለን? ብቻ ወደ መንገዱ ነገር ስመልስህ ትንሽ እንደሄድኩ ደግሞ ወይ የሳይክሉ መንገድ አለበለዚያ የእግረኛው መንገድ ይቋረጣል። መቋረጥ ስልህ እንዲህ ደህና የተጠናቀቀ መቋረጥ እንዳይመስልህ፣ ድንገት እየሄድክ ይቋረጣል። መዳረሻህ የሰው ቤት ግንብ፣ የሳይክል መንጃ መንገድ፣ የህንፃ ግድግዳ፣ ብቻ ምን ልበል የማይገጥም ነገር የለም። አንዳንዱም አካባቢ ረጅም ርቀት ላይን እንኳን የመኪና ማቆሚያ አታገኝም። እንዴ ሰው ስንት አይነት ችግር ይገጥመዋል። ድንገት በነፍስ ድረስ የተባለ ሰው መድኃኒት መግዛት ቢፈልግስ? ስንት አይነት ገጠመኞች አሉ። እንዲህ ሳሉ ጉዳዮች የተመቻቹ አካባቢዎች ሳይኖሩ ሁሉንም ነገር በአንድ ጊዜ በአንድ ውሳኔ ማስቆም አዳጋች አይሆንም ትላለህ? ይህን ሁሉ አስከትለ መሄድ በራሱ ፈተና ሆኖ ሳለ የሚደርስብህ ቁጣና ተግሳጽ ከባድ ነው። ብቻ ነዋሪውን ለማንቃት የመጣው አሰራር የተጠና አልመሰለኝም እያለኝ ነው። ከማስተማሩና ከማሳወቁ ይልቅ በጩኸትና በቁጣ ምን ቀን መንገድ ላይ ወጣው የሚያስብል ይሆናል። ወዳጄ አሁን ላይ የኮሪደር ልማቱን የሚጻረር ስራ ሰርተህ ከምትገኝ ስትዘርፍ ብትገኝ ይቀላል። እንዲህ በቀላል የማይታይ ጥፋት ሆኗል ነው የምልህ። በቅርቡ የወጣው መመሪያና ሕግ ደግሞ ከወንጀል ሕጎች ይልቅ የሚያስጠይቅ ነው። የኮሪደር ልማቱን የሚጻረር ስራ ሰርተህ መገኘት ማለት መንግስት ላይ የሽብር ድርጊት እንደፈጸምክ ተደርጎ ሊወሰድ ሁሉ ይችላል። አይ እንደው ግን ወዳጄ አንድ ነገር ልጠይቅህ። አሁን ማይሙት በቂ መኪና ማቆሚያ ሳናዘጋጅ፣ የረባ መጸዳጃ ቤት በከተማው ሳይኖር፣ በቂ የንጹህ ውሃ አቅርቦት ሳይመቻች፣ የረባ ምግብ እንኳን ያልበላ አንጀት የሚሰራውን ያውቃል። የሀገሬ ነገር ከፈረሱ ጋሪው እየቀደመብኝ ተቸገርኩ እኮ። እንደኔ ከምክንያቱ በፊት መፍትሄው እየፈጠነ ነው ባይ ነኝ። የዝርክርክነታችን ምክንያት ሳይታወቅና ሳይለይ መሰረታዊ የንጽህና አጠባበቅ ስነ ስርዓት ሳንለምድ በቅጡ እንኳን እጅ መታጠብ ሳናውቅ ንጹህ ከተማ ለመፍጠር የምንሄድበት ርቀት አለባብሰው ቢያርሱ እንዳይሆን ያስብላል። በዛ ላይ የተወሰኑ የከተማዋን ክፍል ብቻ ተለይቶ ማጽዳትና ማብለጭለጭ ቤትን አጽድቶ ደጅ እንደማቆሸሽ እቆጥረዋለሁ። አካባቢያችሁን አጽዱ፣ መንገድ ላይ አትጸዳዱ፣ ቆሻሻ አትጣሉ፣ እንዲያደርጋችሁ ብትገኙ የዚህን ያህል ብር ትቀጣላችሁ እየተባለ የገንዘብ ልክ ተተምኖ ወጥቷል። ይህ ነገር ቆም ብሎ ማሰብ የሚፈልግ ጉዳይ ይመስለኛል። ሕግ ማውጣቱን ተቃውሜ ሳይሆን እንደው ድንገት ለሙስና አያጋልጥም ወይ ብዬ በማሰብ ነው። የበዛ መመሪያና ሕግ አሁን አሁን ኢትዮጵያ ውስጥ ከመፈጸም ይልቅ ለሌላ ሕግ ጥሰት መንገድ መክፈቻ እንዳይሆን ያሰጋኛል። አስቀድሞ የተጋነኑ ሕጎች ከማውጣት ይልቅ እንደኔ መቅደም የነበረበት የሰዎች ንቃተ ሕሊና ማሳደግና የጎስቋላውን ነዋሪ ሕይወት መለወጥ ነው ባይ ነኝ። በእርግጥ ሰዎችን ከመለወጥ እኩል ከተማዋ መሻሻል እንዳለባት አውቃለሁ። በተጨማሪም ጠንካራ ተፈጻሚ ሕጎች ሰዎችን ንቁ ሊያደርጉ ይችላሉ ልትለኝ ትችላለህ። ሕግን ለማስከበር የሚሰሩ አካላትስ ምን ያህል ከሙስና የጸዱ ይሆናሉ? ይልቅስ እንደው ራሱ ሕዝቡ ከተማውን ጠባቂ እንዲሆን ማድረግ ሳይሻል አይቀርም ባይ ነኝ። ሕዝቡ ሲነቃና የተሰራው ለራሱ እንደሆነ ሲገባው ራሱ ጠባቂ ራሱ ንጹሕ መሆንን ይፈልጋል። ሰሞነኛ ትዝብቴ ይህንን ይመስላል። አንተ ደግሞ ቢሆን ይሻላል የምትለው ሐሳብ ይጠቅመኛልና መልካም ምክርህን አክለህበት ላክልኝ። አክባሪህ ወዳጅህ አሳሩ በዛብህ።
እንደምን ከርመሃል ወዳጄ አሳሩ በዛብህ? ለጤናህ እንደምን አለህ? እኔ በጣም ደህና ነኝ። ከሰሞኑ ወገኖቻችን ላይ የደረሰው የተፈጥሮ አደጋ ክፉኛ አሳዝኖኛል።
ያው የተፈጥሮ አደጋ ሲደርስ እርስ በርስ መደጋገፉና መረዳዳቱ ከምንም በላይ ሊቀድም ይገባል እላለሁ። ለወገን ደራሽ ወገን እንደመሆኑ አንዱ አንዱን ከመጠበቅ መረዳዳቱ ላይ ማተኮር ይገባል። አንተም እንደሆንከው የከፋ ድባቴ ውስጥ መግባት ትክክል አይደለም። ይልቅስ ራሳችንን ለክፉም ለደጉም ማዘጋጀት ይሻላል። ወዳጄ፣ ዛሬ እንድንወያይበት የፈለክበት የኮሪደር ልማቱን ለመጠበቅ የወጣው ሕግ ነገር ጥሩ የምንማማርበት ርዕስ ይሆናል ባይ ነኝ። የሥራ ባህላችን መለወጡ ራሱ የታየው በዚሁ በኮሪደር ልማት ወቅት ነው። እንደው ግን አንተና ሁሉንም ነገር የሚተቹ ሰዎች ስራዎች ፍሬ አፍርተው ሲያዩ የሚሉት ባያጡም ሰርቶ ማሳየትና ከዳር ቆሞ እያዩ መተቸት ሰፊ ልዩነት እንዳለው ሳትረዳ አልቀረህም። ወዳጄ፣ ዛሬ ይዘህ የመጣው ጉዳይም ችግሩ ሊኖር እንደሚችል የምረዳው ቢሆንም ሁሉም ነገር በሂደት እንደሚስተካከል መገንዘብ አለብህ። አንተ ያነሳቸውን ሐሳቦች አንድ ባንድ አንስቼ እያብራራው ላስረዳህ። ለሁሉም ነገር ራሱን የቻለ አካሄድና አሰራር አለው። አንድ ቦታ ችግር አለ ማለት ሌላ ቦታ ስራ ይሰራ ማለት አይደለም። አንዱ አካባቢ በጣም ስለደህየ ሌላውን በድህነት አረንቋ ውስጥ ገብቶ አብሮ መኳተን አለበት አይባልም። የከተማ እድገት በተለይም እንደ አዲስ አበባ ያለች ታላቅ ዓለም አቀፍ ከተማ ንጽሕናዋ ተጓድሎ አልባሌ ሆና መታየት የለባትም። ይልቅስ ከጎረቤት አገሮች ልምዶችን ወስደን የከተማ አኗኗር ስርዓትና ከተማ ግንባታን ጭምር መማር አለብን እላለሁ። ከስራው ጎን ለጎን የነዋሪውን ከተሜነት ማንቃት፣ የቆሻሻ አወጋገድ ስርዓት ማዳበር፣ ለሕግና ስርዓት ተገዢ መሆን ጠቀሜታው ለራሳችን ነው። በቂ የመኪና መቆሚያ በሌለበት፣ በቂ መጸዳጃና የውሃ አቅርቦት ባልተመቻቸበት ያልከው እውነት ቢኖረውም አሁን እንዲህ አይነት ስራዎች ሊሰሩ የሚችሉት በመተጋገዝና በመተሳሰብ መሆን ይገባዋል። ወዳጅ አሳሩ፣ አንዳንድ ቦታዎች ላይ በቂ የመኪና ማቆሚያ ሳይዘጋጅ የትም ማቆም አትችሉም መባሉ ትክክል አይደለም ላልከው፣ አንተስ ራሱ ስንት ጊዜ ተሽከርካሪያቸውን በየመንገዱ ያለ አግባብ ባቆሙ ሰዎች መንገድ ተዘጋብኝ፣ ስራ ረፈደብኝ ብለህ ታማርር አልነበር እንዴ? የሚስተካከልበትን መንገድ መፈለግ ነው የሚሻለው። ተሽከርካሪዎች የከፋ ችግር ሲገጥማቸው ሲያቆሙ የድንገተኛ ጊዜ መብራት አብርተው ለጊዜያዊነት ቢያቆሙ የትራፊክ ፖሊሶችም ምንም ይላሉ ብዬ አላስብ። ሕጉ ብቻ ሳይሆን ከሕጉ ባሻገር መረዳቱ ይኖራል ባይ ነኝ። ብቻ ወዳጄ፣ መሻሻሎችን በጋራ ለማምጣት መጣር ላይ ብንሰራ ይሻላል እንጂ እንዲህ ጸጉር እየሰነጠክ መተቸትና መንቀፍህን ካልተውክ ይሄ አሉታዊ እይታ አንተንም ራስህንም እንደሚጎዳ እወቅ። ሌላው መንገድ ስታቋርጥ የደረሰብህ እንግልት በአንድ በኩል አሳዝኖኛል፣ በሌላ በኩል ፈገግ አስብሎኛል። ከአሁን አሁን ይህን ያህል ብር ክፈል እባላለሁ ብለህ ካለ መንገድህ መንገድ ጨምረህ የሄድከው ነገር ከልቤ ነው ያሳዘነኝ። እንዲህ ያሉ አባላቶቻቸውን ሁሉም ተቋማት ማሰልጠን ይገባቸዋል ባይ ነኝ። ከምንም በላይ ደግሞ ገንዘብ ብቻ ለመሰብሰብ መሰራት የለበትም። ወዳጄ፣ ዜጎችም እንዲህ ያለ ነገር ሲገጥማቸው ለመብታቸው መሟገት እንጂ ድንጋጤን ምን አመጣው? ለሌላ ቀን ሕግ ብታከብር በሁሉም በኩል ለደህንነት መልካም ይመስለኛል። በሌላ በኩል ግን እነሱም ቢሆኑ የመንገድ መዳረሻዎች ምቹነትን ሳይመለከቱ እንዲሁ ዝም ብለው ሰዎችን በዚህ ግባ በዚህ ውጣ ማለት ትክክል አይደለም ባይ ነኝ። በተጨማሪ መንገዶቹ አመቺ መሆናቸውም ጭምር መታየት አለበት። የሳይክል መንገድ ያልከው ዛሬ ላይ አዲስ አበባ ብዙ ሳይክል ሳይኖራት ወደፊት ተጠቃሚዎች መኖራቸው አያጠራጥርም። መጪው ላይ ትኩረት የሰጠነውና የተጠነቀቅንለት መንገድ ነገ ሳይክሎቹ ሲበዙ ግር አያሰኙም ብዬ አስባለሁ። ይልቅስ ቀስ በቀስ የለመድነው የመንገድ ስርዓት አጠቃቀም ከአደጋም ይታደገናል። በተጨማሪም ሕግ በማስከበር ስም ገንዘብ መሰብሰብ ከተማንም ሆነ አገርን አያሳድግም፣ ሕግም እንዲከበር አያደርግም። ከዛ በፊት ለሰዎቹ ምቹ ሁኔታን መፍጠር፣ መንገድ አጠቃቀምን በተመለከተ በቂ ግንዛቤን መፍጠር፣ ቆሻሻ የሚጥሉትንም ሆነ በየመንገዱ የሚጸዳዱትን በበቂው ማሳወቅ እንጂ እንዲሁ ከመሬት ተነስቶ በአንዴ ሁሉን ወቁ፣ ሁሉን ጠንቅቁ፣ እንዲህ ያደረገ እንዲያ ይደረጋል፣ ካላወቃችሁ ትቀጣላችሁ ማለት አይቻልም። በእርግጥ አሁን እየተደረገ ያለውም ግንዛቤ መፍጠር ስራ እንጂ ቅጣት እንዳልተጀመረ አውቃለሁ። ቢሆንም አሁን አንተ በምትነግረኝ መንገድ ከሆነ ግንዛቤ የሚፈጠረው ይሄ ግንዛቤ መፍጠር ሳይሆን ሰዎችን ማሳቀቅ ነው ባይ ነኝ። ይልቅስ ወዳጄ አሁን የሚያዋጣው ሁሉም ተጋግዞ ከተማዋን ማሳደጉ ላይ ማተኮር ነው። አዲስ አበባ የሁሉም ኢትዮጵያዊ ከተማ እንደመሆኗ በተጨማሪም ዓለም አቀፍ ከተማ እንደመሆኗ የራሳችንን ደረጃ ከፍ ለማድረግ ከዛም አልፈን ስልጡን የሚባለውን ከተማና ስልጡኑን ማህበረሰብ ለመፍጠር የተመጣጠነ የአኗኗር ዘዬ ላይ እናተኩር። መንግስትም ሕዝብን መደገፍ ያለበት አሁን ነው። ነዋሪ የሌለው ከተማ ትርጉም አልባ ነው። ይልቅስ ከተማዋ ከሕዝቧ እኩል እንድታድግ ነዋሪዎቿም ሳይነኩ እያደገች መቀጠል የምትችልበት መንገድ ቢፈለግ ያዋጣል እላለሁ። ከሰፈራችን ጀምረን ዙሪያችንን እናጽዳ። ንጽሕና ከራስ ይጀምራል። ራሳችንን ዙሪያችንን በኃላፊነት ንጹሕ እናድርግ። እኛም ራሳችን ዘመኑ የሚፈልገው ሁሉም ቦታ ስለ ሁሉም ነገር የሚመለከተው ኃላፊነት የሚሰማው ማህበረሰብ ከዛም ሲያልፍ ጠንቃቃ ንጽሕናን መርህ የሚያደርግ ሕዝብ መፍጠር ግድ ይለናል። ሌላ አካል መጥቶ አካባቢያችሁን አጽዱ እስኪለን አንጠብቅ። ይልቅስ ቀድሞ መገኘት ያዋጣልና አንተም ብትሆን ንጽሕናውን አትጥላው እላለሁ። ለማንኛውም ወዳጅ አሳሩ፣ ለዛሬ በዚህ አበቃው። አክባሪ ወዳጅህ ምክረ ሰናይ።